Benim değil. İkisi de değil. Ne demek bu? İkisi de değil. Ne demek bu Asım Bey, ne demek?
Kelime.
Ne demek?
ፋዚሌት ከውጭ ያስሚንን እንዲከታተልላት ከቀጠረችው ልጅ ጋር ተነጋግራ ወደ ቤት እየገባች ነው። ኤጄ ደግሞ ውስጥ እየተንጎራደደች ነው። ልክ ስታያት እማዬ የት ቆይተሽ ነው የመጣሽ ትላታለች። ውጪ አህመትን አናግሬው ነበረ ትላለች። አዎ ምን አለሽ? ምን ማስረጃ ተገኘ? አሁንም ስለዚች ልጅ ማስረጃ ምንም ነገር አልተገኘም። ከቀን ወደ ቀን እኮ በቃ እያመለጠችን ነው ሄደችው። ከጉልተን ጋር አንድ ነገር ስታደርግ መያዝ አለብን። ለምሳሌ ገንዘቡን ስታስተላልፍላት ብንይዛት ስትል አንቺ ልጅ ግን ሞኝ ነሽ እንዴ? ገንዘቡን እኮ በባንክ ልታስተላልፍላት ትችላለች። ስለዚህ እኛ ምንም የምንይዛት ሄዳ ግዴታ ማቃበል ላይ ይጠበቅባት ይችላል። ስለዚህ ትክክለኛ ማስረጃ ነው የሚያስፈልገን ትላታለች። ምን እናድርግ? ጊዜ በገደልን ቁጥር እኮ እቺ ልጅ ነጻነት እየተሰማት ነው። ምን ይሻለናል? ትላለች ኤጄ በጭንቀት። አንቺ ቆይ ግን የምታስቢው ያስሚን ከጉልተን ውጭ ሌላ ችግር የሌለባት ነው እንዴ? ብላ የኤጄን ፊት ትመለከታለች ፋዚሌት። ልጄ የራሱ ሚስጥር አለው፣ ያልተደበቀ ያልተነገረ ማንም ሰው የማያውቀው ሚስጥር አለ። እሱ ሚስጥር ነው ማግኘት ያለብን። እንደሱ አይነት ሰዎች ደግሞ ትልልቅ ሚስጥሮችን ነው የሚደብቁት። እሱ ሚስጥር ያገኘን ሰዓት ላይ ነው ወርውረን የምንጥላት። ጊዜ ይፈልጋል። እያንዳንዱን እርምጃዋን እንከታተላለን ትላለች። የዛ ሰዓት ላይ ያገኘናት ሰዓት ግን እሷን አያድርገኝ ስትል ኤጄን በደስታ ፊቷ ፍክት ይላል። ያስሚን ከቤት ስትወጣ ጠብቃ የሚከታተላት ሰው ቀጥራለች። ያስሚንም ትንሽ እንደሄደች መንገድ ላይ መኪናዋን አቁማ በህዝብ ስልክ የሆነ ሰው ጋር ደውላለች። ከዛም ከጀርባ ቆሞ በመኪና እየተከታተላት ያለው ሰው ደግሞ ለፋዚሌት ያሳውቃታል። ፋዚሌትም እንዲከተላት ተናግረዋለች። ያስሚን በስልክ ለአንድ ሰው የዜና ወረቀቶችን አላነበባችሁም እንዴ? እኔም እኮ ችግር ውስጥ ስለሆንኩ ነው። ለምን ትጮሁብኛላችሁ? እባካችሁን ተረዱኝ እንጂ ትላለች። ይኸውልሽ ትሰምኛላችሁ፣ ከዚህ በኋላ እኔ ባሌ እርዳታ ምንም ነገር ሊያደርግልኝ አልፈልግም ብሎኛል። በቃ እሺ እንደውም ስመጣ እናወራለን ሁሉም ነገር በደንብ ትላለች። መኪና ውስጥ የተቀመጠው ሰውዬ እያንዳንዱን እንቅስቃሴዋን ለፋዚሌት ያሳውቃታል። መኪና ውስጥ ገብታ መንገዷን ቀጥላለች። ነገር ግን ከጀርባ ያለው ሰውዬ አብሯት እየተከተለ ነው። ለፋዚሌት እያንዳንዱን እርምጃዋን ይነግራታል። ወዴት እንደምትሄድ፣ የት እንደምትሄድ ይነግራታል። በመጨረሻም ያስሚን የምትፈልግበት ቦታ ደረሰች። የሆነ ቤት ውስጥ ነው። እዛ ቤት ገብታለች ብሎ ለፋዚሌት ይደውላታል። ፋዚሌት እዛ ቤት ውስጥ ምንድን ነው ያለው? ምንድን ነው ትላለች። እስቲ ተከተላት አሁንም ትላለች። ያስሚንም በር ላይ አንኳኩታ ትገባለች። ከዛ ከሆነ ሴትዮ ጋር በጣም ትጨቃጨቃለች። ምን እንደሚያወሩ አይሰማም። በር ላይ ቆሞ እያዳመጠ ነው። ከሆነ ሴትዮ ጋር ተጨቃጨቀችና ዝም ብለዋል አሁን ይላታል። ከዛ እስቲ በደንብ አጣራ፣ ነገሮች እንዳለ በጥሞና ተከታተል፣ እኔ መች እሺ ይላታል። ከዛ ያስሚን ወደ ላይኛው ወደ ፎቁ እየወጣች ነው። በሀሳቧ ውስጥ ማን እንደሚወድሽ ታውቂያለሽ? ስላንቺ ማን እንደሚያስብ ታውቂያለሽ? ማን እንደሚጨነቅልሽ ታውቂያለሽ? የሚል ቃላቶች ይመላለሳሉ። እዚህ ምድር ላይ ማንም የሚወድሽ የለም። እነዚህን የመሳሰሉ ቃላቶች በሀሳቧ እንዲኖሩ ያደረገችው ኤጄ ነበረች። ስለተጣሉ አንቺን ማንም እንደማይወዳት፣ እሷ ማንም እንደማይወዳትና ማንም ብቸኛ እንደሆነች ነበር የሚነግራት። ነገር ግን ያህን እያሰበች ያስሚን ወደ አንድ ክፍል ትገባለች። ፋዚሌት በር ላይ ለቆመው ልጅ ወደ ውስጥ በሆነ ምክንያት እንዲገባ ነግረዋለች። እሱም በር ላይ ያለውን የ connection cable ኡን ያቋርጠውና እሱን ጠጋኝ ነኝ በሚል ምክንያት ወደ ውስጥ ለመግባት ይሞክራል። ከዛም ወደ በሩ ይሄድና ያንኳኳል። Electrician ስለተቋረጠ ላስተካክል ነው የመጣሁት ይላታል። እኛ እኮ አልደወልንም ትለዋለች። በዚህ ሰዓት ላይ ፋዚሌት ደርሳ ከጎኑና እያዳመጠች ነው ማን እንደሆነች ለማየት እየሞከረች። ማነች እቺ ሴትዮ? ምንድን ነው ይሄ ቤት ትላለች ፋዚሌት እየተመለከተች። Guest house ነው እንዲህ? ለምንድን ነው የተከራየችው? ከማን ጋር ነው የምትከራየው? ሆቴል ካልሆነ እዚህ ቦታ ላይ መታ ለምን እንደዚህ አደረገች? ያስሚን ምንድን ነው የደበቅሽ? ያስሚን አሁን ገና ተገኘሽ ትላለች።
ከዛም በር ላይ ያለችው ሴትዮ በቃ ሽና ቶሎ በል ግባና አስተካክል ብላ ታስገባዋለች። ፈጣሪ ይመስገን ተቀበለችው ትላለች ፋዚሌትም ልክ እንደተመለከተች። ልክ እንደገባ የጠየቃት ነገር እንግዳ አለ እንዲህ እዚህ ቤት ብሎ ነበር የጠየቃት። ከዛ እሷም ምን አገባህ እንግዳ ቢኖር ባይኖር ካንተ ስራ ጋር ምን ያገናኘዋል ትለዋለች ሴትዮዋ። የሚመለከትህ ነገር እታችን ያለው ቆጣሪውን ደግሞ ከፈለክ ውጪ ላይ ነው ያለው፣ ሌላ ነገር አቀባጠር፣ ዝም ብለህ ስራን ሰርተህ ውጣ ስትለው እሺ አንድ ብርጭቆ ውሃ ስጭኝ ይላታል። ከዛ እሷም እሺ ብላ ውሃ ልትሰጠው ትሄዳለች። በዚህ ቅጽበት ነበረ ፋዚሌትን ወደ ቤት ውስጥ በር ከፍቶ የሚያስገባት። ከዛም ፋዚሌትን እላይ ናት ያለችው ይላታል። ከዛ እሷም ፋዚሌት ቀስ ብላ የእግሯ ኮቴ እንዳይሰማ ወደ ላይ ትወጣለች ፎቁ ላይ። ልክ እሷ እንደወጣች ትመጣና ሴትየዋ ውሃውን ትሰጧለች። ያዝ በል ቶሎ ጠጣና ጨርሰህ ውጣ ትላለች። ፋዚሌት ደረጃውን እየወጣች የምታስበው ነገር አለ። የምታስባቸው ሀሳቦች በሙሉ የሰው ልጅ አንድ ሚስጥር አለው። ምንም ቢሆን ያህ መጥፎ ሚስጥር ካወክ ሰውየውን መቆጣጠር ትችላለህ። እችን ልጅ አሁን አግኝቻታለሁኝ። ያስሚን ከዚህ በኋላ ጉድሽ ፈላ። ከዚህ በኋላ እንገናኛለን። ከዚህ በኋላ እንዴት እንዳርጌ እንደምቆጣጠርሽ ታውቂያለሽ የሚሉ ቃላቶች ነው እንዳለ አእምሮ ውስጥ የሚመላለሱት። ፋዚሌት የትኛው ክፍል እንደሆነች እያጣራች በነበረበት ሰዓት ላይ እወድሻለሁኝ፣ በጣም እወድሻለሁኝ የሚል ድምጽ ትሰማለች። ፋዚሌት የመሰላት ነገር ለመቅዳት ፈልጋ ወዲያውኑ ስልኳን አውጥታ መቅረጽ ትመለች። አሁን ተገኘሽ፣ አሁን ተገኘሽ ያስሚን። እንኳን ካሜራ አውጥታ መቅረጽ ትጀምራለች። ነገር ግን እየሆነ ያለው ያስሚን ከህፃን ልጇ ጋር እየተጫወተች ነው። ፋዚሌት እንዳሰበችው ከሌላ ሰው ጋር እየማገጠች አልነበረም። እናትሽን ናፍቀሻት ነበረ ኦምሩም፣ እናትሽ ትወድሻለች፣ እሺ ኦምሩምዬ ትላታለች ያስሚን። የያስሚን ልጅ ስም ኦምሩም ነው። ፋዚሌት ባየችው ነገር በጣም ደንግጣለች ከሚገባው በላይ። ምክንያቱም ያሰበችው ሌላ ነገር ነው እንጂ ያስሚን ልጅ ይኖራታል ብላ በጣም አልጠበቀችም ነበር። ስለዚህ ደርቃ ቆማለች በር ላይ። ያስሚን ከልጇ ጋር እየተጫወተች ነው። እናትሽ ምን ይዛልሽ የመጣች ይመስልሻል? ምን እስቲ ገምቺ ትላታለች። ከዛ ልጅቷ ምን ምን እያለች ስታስብ አዎ ጣፋጮች ነው ይዤልሽ የመጡትኝ፣ እናትሽ ጣፋጭ ይዛልሽ መታለች ትላታለች። ልጅትየዋም ደስ ይላታል በጣም። ሲናን አዲስ ለጀመሩት ስራ የሚሆን አዲስ የስራ አጋር ፈልጎ አግኝቷል። ይህንንም ለሀዛን ሲነግራት ሀዛን ደስተኛ አልነበረችም። ለምን እንደዚህ ታደርጋለህ ሲናን? ስለዚህ ይሄ ጉዳይስ ያዝ ያውቃል ወይ? ያዝስ ማወቅ የለበትም ወይ? ለምን ብቻ እንደዚህ ታደርጋለህ ስትለው ያለብን የገንዘብ ችግር ታውቂ የለ እንዲህ ገንዘቡ ለመሙላት ሲባል ብዙ ነገር ማድረግ ነበረብን። እኔ ጥሩ መፍትሄ ነው ብዬ ነው ያመንኩት። ድርጅቶቹም የውጭ ስለሆኑ በጣም ያግዙናል። ስለዚህ ብዙ ነገሩን ስለተቀበሉ ለእኛ የሚስማማ ስለሆነ በዛ ምክንያት ነው እሺ ያልኩት ይላታል። ሀዛን ግን በዚህ ነገር ደስተኛ አይደለችም። ከዛም ሀዛን በንዴት ውስጥ ቁጭ ብላ ሲናንን ትመለከተዋለች። ሲናንም ዝም ብሎ ሲመለከታት ቆየ በኋላ ሀዛን ታይ እንደዚህ አታድርግ ይላታል። ምንድን ነው ማላደርገው ትለዋለች። ከዛ እንደዚህ እያደረግሽ እንደዚህ በእንደዚህ አይነት ሁኔታ ሆነሽ እንዴት ነው አዲሱ partner ኣችን ስራ አጋራችንን ይላታል። እሷ ደግሞ እና እንዴት ሆነን ነው እንድንቀበል የምትፈልገው? ጭራሽ የማታውቀው ሰው እኮ ነው፣ አይተኸው የማታውቀውን ሰው እኮ ነው ያሳወቅከኝ። ዛሬ ገና ለምታየው ሰው እንዴት እንደሆንልን የምትጠብቀው እያለች በንዴት ትገነፍላለች። ሲናን ያደረግከው ነገር እኮ በጣም አስቀያሚ ነገር ነው። ቢያንስ እንኳን እኮ ጠበቃ ማናገር ነበረብህ ላደረግካቸው ነገሮች ትለዋለች። እባክህ እባክህ አይንህን ግለጽ ሲናን፣ ሰውየው እያጭበረበረን ቢሆንስ አዲሱ ባልደረባ ቢያጭበረብረንስ በምንድን ነው የምታውቀው ስለኝ፣ እንደዛ የሚያደርግ ከሆነማ እብዱ እሱ ነው፣ ሞኝ የሚሆነው እሱ ነው። እኔ ምን እንትን እላለሁኝ? ምክንያቱም ድርጅታችን እኮ ወድቋል፣ የገንዘብ ችግር አለብን ታውቂያለች። ወዴትም ኪሳራ አንገባም ከዚህ በኋላ ይላታል። እሺ ይሁን ግን እንዴት ያዝ እንዴት እንደዚህ አይነት ነገር ታደርጋለህ? አሁን ያዝ ይህን ሲሰማ ምንድን ነው የሚለው ትለዋለች። ትሰሚኛለሽ ሀዛን፣ በጣም እያካበድሽው መሰለኝ። በቃ ውጭ ሀገር ያለ investor አገኘሁኝ ችግራችን ጋር ስለነበረ ለዛ አይነት ነገር ስጠይቀው እሺ አለኝ፣ በቃ ተቀበልኩትኝ። ይሄን ያክል እኮ ቀላል ነው፣ ለምንድን ነው የምታካብጂው ይላታል። እንደሱ እኮ አይደለም የተስማማው ስምምነት ነው። አዎ በእርግጥ አላነበብኩትም፣ ጠር ነገር አለ፣ በቃ ካለንበት ነገር አይበልጥም ሲላት፣ እንዴ ሲናን እንዴት ነው የምታስበው? ከሰውየው ጋር መቀጠል ባንችልስ እኮ እንዴት እንደምንጎዳ አስበዋል? ነገሮች ከተስተካከሉልን ስኬት ላይ እኮ ከደረስንም በኋላም እኮ መጥፎ ነው የሚሆንብን ትለዋለች። በንግግር በሩ ተከፍቶ ይገባሉ። ከዛም ቀስ እያለች የገባችው ልጅ ሀዛን ስታያት መቋቋም አልቻለችም። ልክ ተነስታ ክው ብላ ትቆማለች። በዛ ሰዓት ላይ ሲናንም በጣም ደንግጦ ይመለከታታል። በሩን ከፍታ የገባችው ልጅ ኒል ነበረች፣ የሲናን የቀድሞ ፍቅረኛ ሀዛንን ለመግደል የሞከረችዋ ማለት ነው። በዚህ ሰዓት ላይ ሀዛን ንዴቷን መቆጣጠር ከብዷታል።
ልጅቷም ደግሞ ቀጥታ ወደ እነሱ መጥታ እንደምን አደራችሁ የስራ ባልደረቦቼ ትላቸዋለች። በዚህ ሰዓት ላይ ሀዛን በጣም እየተበሳጨች ነው። ከዛም በንዴት ቁጭ ብላለች። ሲናንም እንደዛው። በዚህ መሀል ላይ ነበረ ያው እንግዲህ እኔን ልታዩኝ ስለቻላችሁ ልታዝኑ ትችላላችሁ። ያው ሀዛን ከአንቺ ጋር ከዚህ በፊት በተፈጠረው ነገር አንዳንድ ነገሮች ትንንሽ ነገሮች ተፈጥሯል። ሴት ትንንሽ ነው የምትዩ ልገይ ነበር እኮ የሞከርሽው፣ ከመጀመሩ ደግሞ ጤነኛ ሆንሽው፣ ከሆስፒታል እንዴት አስወጡሽ እያለች ተነስታ መጮህ ትጀምራለች። ያለማቋረጥ ትጮኻለች። በዚህ ሰዓት ላይ ሲናን ተረጋጊ እንጂ ሀዛን ተረጋጊ ይላታል። ሲናን እንደዚህ አይነት ነገሮች ጠብቄ ነበረ ከሷ ትላለች። ከዛ ሀዛን ትሰማታለህ አይደለም እንደምትል እየሰማት ነው አይደለ? እኔ እንደ እቺ ልጅ ላምናት አልችልም። እቺ ልጅ እኮ ናት ልገለኝ የሞከረች፣ ግን አሁን እሷ ጤነኛ እንደሆነችና እኔ እንዳበድኩ እያስመሰለች ነው ትላለች። አረ ተረጋጊ ሀዛን እባክሽ ተረጋጊ፣ ኒል በቃ ኮንትራቱን እናቋርጣለን መሄድ ትችያለሽ ይላታል። ከዛ ምን እናቋርጣለን ትለኝ፣ ስሙም እኮ ሁሉም ነገር እኮ በሀሰት ነው የተቀላቀለችን እቺ ትላለች። አይ አይደለም እንዴ ሀሰት እኮ አይደለም፣ የአውስትራሊያ company ነው የነበረ company ነው፣ በዛ ስም ነው የገባሁትኝ ትላለች ኒል። ስለዚህ ኮንትራቱን ማቋረጥ ከፈለገባችሁ ነገር አለ ብላ ዝም ትላለች። በዚህ ሰዓት ላይ ሲናን በድንጋጤ ከቆመበት ቁጭ ይላል። እና የምትፈልጉትን ነገር ወስኑ፣ እኔ እንድሰማችሁ ካልፈለጋችሁ እኔ ሻይ እየጠጣሁ እጠብቃለሁኝ። ስለዚህ ነገሮችን አስባችሁ ከጨረሳችሁ በኋላ እንነጋገር፣ ቀጣይ ስመጣ ምናልባት ልንግባባ እንችላለን ብላ ቀጥ ብላ ለመውጣት ትሞክራለች። ነገር ግን ስትወጣ ፊቷ ላይ ፍጹም ደስታ ነበር የሚነበበው። ከዛ ሲናን ቁጭ ባለበት ሀዛን ፈጣ ታየዋለች በንዴት አይን። ከዛ እባክሽ ይቅርታ አድርጊልኝ ሀዛን ይላታል። ከዛ እንኳን ደስ አለ ሲናን ብላ እሷም ጥላው ትሄዳለች። ከሪሜ በር አካባቢ ላይ እየተቁነጠነጠች ነው። እጇን እያሻሸች በር በሩን ትመለከታለች። በዚህ ሰዓት ላይ ሀዚምም ከላይ ሆኖ እየተመለከታት ነበረ። ከዛም አንድ ሰው ይመጣል። ከዛ ኬሪሜ ይላል። አቤት ትለና እየሮጠች ትሄዳለች። እቃ አመላላሽ ነበረ። ከዛም አንድ ወረቀት ይሰጣትና ፈርማ ትወስዳለች። ልክ የልጆቹን ዲኤንኤ መመርመሪያ እንደ ወረቀት ማለት ነው። ልክ ያንን ካደረገች በኋላ ይዛው ወረቀቱን ወደ እየሮጠች ወደ ክፍሏ ትገባለች። በዚህ ሰዓት ያዝም ወደ ቤቱ ገብቶ ነበረ። ከሀዚም ጋር ቁጭ ብለው ቡና ለመጠጣት ትልቁ ቤት ላይ ተቀምጠዋል። በዚህ ሰዓት ላይ ኬሪሜ ከፍታ ትመለከተዋለች የዲኤንኤ ውጤቱን። ሁለቱም ልጆቿ ልጇ እንዳልሆኑ ያሳያታል። ከሁለቱ ልጆቹ አንዱ የእሷ መሆኑን ታቅ ነበርና በጣም ትበሳጫለች። ደንግጣም ትቀራለች። በዚህ ሰዓት ላይ እየሮጠች ወደ ትልቁ ክፍል ትሄዳለች። ሀዚምም ቡና እንድታመጣለት ሰራተኛዋ ሊነግራት ሲወጣ ታገኘዋለች። አንገቱን አንቃ እንዴት ከሁለቱም አንዱ ልጄ ሊሆን ይችላል? እንዴት ምን አድርገህ ነው እያለች አንቃ ይዛ ትጠይቀዋለች። በዚህ ሰዓት ላይ ሀዚምም ደንግጦ ተረጋጊ ከሪሜ ተረጋጊ ይላታል። እሷ ግን መረጋጋት አልቻለች። እንዴት እንዴት ምን አድርገህ ነው ወረቀቱን ያስቀየርከው ብላ አንቃ ይዘዋለች። በዚህ ሰዓት ላይ ያዝ ይመጣል። ሰራተኞቹ ይመጡና ያገላግሏቸዋል። በዚህ ሰዓት ላይ እሷ ራሷን ትስትና ይወስዷታል ወደ ክፍሏ።